በዓል አከባበር ጋር ተያይዞ ተጨማሪ ሀሳቦች እንዲነግሩን እንግዳ ጋብዘናል። እንግዳችን ዲያቆን ምትኩ አበራ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኬ ወንጌል። ጤና ይስጥልን፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሰው ብለናል።
እንኳን አብሮ አደረሰን ብያለሁ።
የበዓሉ ሃይማኖታዊ ዳራ ከሃይማኖታዊ ዳራው መነሻ በማድረግ እንደ ምእመን የምንወስዳቸው አስተምህሮች ምንድን ናቸው? በተለይ አሁን ላለንበት ጊዜ።
በተለይ አሁን ላለንበት ጊዜ እንዲህ አይነት በዓላት በጣም ጉልህ አስተዋጽኦ አላቸው። የልደት በዓል ወይም የገና በዓል በባህሪው ብቻሽን የምታከብሪው አይደለም፣ ከሌላው ጋር የምትጋሪው ነው። ደስታ ለብቻሽ የምታደርጊው ስላልሆነ ማለት ነው። ዝም ብለን ስንመለከተው ልዕልናን ከክብር ጋር ወይም ክብርን ከውርደት ጋር ወይም ዝቅ ከማለት ጋር ከትህትና ጋር ያየንበት ነው። ፍቅርን ከይቅርታ ጋር ያየንበት ነው። ትምህርትን ከተግባር ጋር ያየንበት ነው እና ዝቅ ማለትን ያለን ትህትና ያለን ታላቅነት ሳይቀንስ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱ ወይም መለኮታዊ ባህሪው ዝቅ ሳይል ግን ወደ ታች ወርዶ ስጋን ለብሷል። ማንኛውም ሰው ክብሩን እንደጠበቀ ታች ያለውን ማየት እንዲችል አብሮነትን፣ ፍቅርን የምንማርበት ትልቅ በዓል ነው።
ሌላው በተለይ በዓሉ ሃይማኖታዊ እሴትን ጠብቆ የኢትዮጵያን ባህላዊ እሴት ጠብቆ እንዲከበር በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በርካታ ስራዎች ሲሰሩ ነበር። የክሪስማስ ዛፍን ለማስቀረት ጀምሮ ሲደረጉ የነበሩ ጥረቶችን እናውቃለን እና ምንድን ነው መደረግ ያለበት? አሁን ያለንበት ነባራዊ ሁኔታስ የሚያሳየው ምንድን ነው? ሃይማኖታዊ እሴትን ባህልን በጠበቀ መልኩ ከማክበር ጋር ተያይዞ።
ጥሩ ነው። በዓል ሲከበር በተለይ እኔ አሁን ማስተላለፍ የምፈልገው የመጀመሪያው የበዓሉን ምንጭ እና የበዓሉን ምክንያት ማወቅ ነው። በዓሉ ለምንድን ነው የሚከበረው? የበዓሉ ባለቤት ማን ነው የሚለውን ማወቅ ያስፈልጋል። ሁለተኛ ከበዓሉ ጋር ተያይዞ የሚመጡ ባዕድ የሆኑ ነገሮች ቢኖሩ እንኳን እኛ ኢትዮጵያውያን ስለሆንን ከኢትዮጵያዊ ባህል ጋር ከኢትዮጵያዊ እሴት ጋር አብሮ አጥምቆ መቀበል ይገባል። ለምሳሌ የተለያዩ ነገሮች ሊኖሩ ስለሚችሉ በጎም መጥፎ የሚሆኑ ነገሮች ስለሚኖሩ ማለት ነው። ትልቁ ነገር በዚህ በዓል ላይ የምናያቸው ነገሮች አሉ። ለምሳሌ እዛ ዋሻ ውስጥ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ አለ፣ መላእክት አሉ፣ እረኞቹ አሉ፣ የጥበብ ሰዎች አሉ እና እነዚህን በሙሉ ስንመለከት ክርስቶስ ልዕልናውን ትቶ አምላክነቱ እንደተጠበቀ ባህሪውን ዝቅ አድርጎ የእኛን ስጋ ለብሶ በመካከላችን ተገኝቷል። ነገስታቱ ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ገብረዋል። እረኞቹ አመስግነዋል፣ አድንቀዋል። መላእክትም ከሰው ጋር ወደ ምድር ዝቅ ብለው ማለት ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በሚል ምስጋና በሰማይም በምድርም በአንድነት ሆነው ተገኝተው አመስግነዋል። እና ለዚህ ነው ቅድም ያልኩትም ለምንድን ነው በዓሉ የሚከበረው? ለምሳሌ አሁን የጥበብ ሰዎች መጡ፣ ሳጥኖቻቸውን ከፈቱ፣ ስጦታ ሰጡ። ልክ እንዲሁ በዚሁም ወቅት እኛም በዋሻ በተመሰለችው በቤተ መቅደስ ተገኝተን የምንከፍተው ሳጥን አለ። ያ የምንከፍተው ሳጥን ልባችን ነው። ከዛ ሳጥን የምናወጣው ስጦታ አለ። ወርቅ አለ፣ ዕጣን አለ፣ ከርቤ አለ። ወርቅ ሃይማኖታችንን ነው። ዕጣን ደግሞ የሚያሳየው መስዋዕትነትን፣ ሰማዕትነትን ነው፣ ለሌላው መኖርን ማለት ነው። ከርቤ ደግሞ ፍቅርን ነው። ስለዚህ የበዓሉን ስለምንነት አይተን ምክንያቱን ፈልገን የምናከብረው ከሆነ ለሌላው የምንተርፍበት ነው። በነገራችን ላይ የልደት በዓል በራሱ ለሌላው መኖርን የምንማርበት ነው። ክርስቶስ ወደ ምድር የመጣው ለራሱ አይደለም። የተወለደው ለራሱ አይደለም። ዝቅ ያለው ለራሱ አይደለም። ቤዛ ኩሉ ዓለም፣ ለዓለም ቤዛ ለመሆን ለመሞት መስዋዕት ለመሆን ነው የመጣውና ይህን ስናከብር ለሌላው መኖርን ነው የሚያስተምረን ማለት ነው። ስለዚህ በትክክል የበዓሉን ስለምንነት ተረድተን የምናከብረው ከሆነ ቢያንስ በክርስትናው እንኳን ባናከብረው በሰዋዊ ባህሪ እናከብረዋለን። ሰው ሊያደርገው የሚገባውን ነገር እያደረግን እናከብረዋለን እና ምንጩን ከማጣት የተነሳ ይመስለኛል ችግሩ።
መልካም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኬ ወንጌል ዲያቆን ምትኩ አበራ በበዓል እዚህ ድረስ መጥተው ለሰጡን መረጃ በጣም እናመሰግናለን። መልካም ቀን ይሁንልዎት። መልካም በዓል።
መልካም በዓል።